ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ሆይ? በያላችሁበት ሁላችሁም ሰላማችሁ ይብዛላለሁ። ውድ ተከታታዮቼ፣ ዛሬ ደግሞ እስቲ ትንሽ chicken በ spinach፣ ነጭ ሽንኩርት፣ ዝንጅብል አድርጌ ልሰራላችሁ መጥቻለሁ። እዚች ጋር አዘጋጅቻለሁ ነጭ ሽንኩርትና ዝንጅብልን። እዚህ ጋር chicken የምትፈልጉትን part አጣጥባችሁ ቆራርጣችሁ አዘጋጅቻለሁ። እዚች ጋር wine አለች፣ ነጭ wine፣ black pepper እና ጨው አለኝ። ብዙ ነገር አልጨምርም። እዚች ጋር ዘይት አለኝ። አሁን አግያለሁኝ እንትኔን መጥበሻዬን። ዘይት ተጨምርና ያው ለመጥበሻም እንዲሁም ማለት ነው። ዘይታችሁን ትጨምሩና ያው መጥበሻው ጋል ሲል ያው በጣም መጠበስ ምናምን የለበትም። ያው wine ኑ ምኑ ምኑም ስለሚገባ እንዲሁ መብሰሉ ብቻ ነው እንጂ እኔ ዝም ብዬ ያገኘኋቸውን ቤት ያለኝን ቆራርጬ ዝም ብዬ ነው ያዘገጃጀሁት። Chicken breast ንም እንደዚህ እንደ ስጋ ቆረጥረጥ አድርጌ እሱንም አንድ ላይ እግርም አለ ያላችሁን ቤት። እንዴት ናችሁ? ደህና ናችሁ ሆይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በጣም አመሰግናለሁ ስለምትከታተሉኝ፣ ሀሳባችሁን ስለምትጽፉልኝ፣ subscribe ላደረጋችሁ በሙሉ በጣም አድርጌ አመሰግናለሁ። ይህን ሁሉ ጊዜ አብራችሁ 10 ወር አብራችሁ ለቆያችሁ በሙሉ በጣም አድርጌ አመሰግናለሁ። እርግጠኛ disappointed እንዳላደረግኳችሁ ነው። እና እንግዲህ የምችለውን ሁሉ እናንተን ለማስደሰት አዲስ አዲስ ነገር እያያዝኩ ለመምጣት አስቤያለሁኝ። እና ይህን እንግዲህ ዝም ብላችሁ ያው ዶሮ ወጥ ምናምን ከመስራት chicken ኑንም እንደዚህ አሁን እንደዚህ እየበሰለ እያለ እዚች ጋር ትንሽ ነጭ ሽንኩርትና ዝንጅብል አዘጋጅቻለሁ። ዝም ብላችሁ ላዩ ላይ ጨምር ታደርጋላችሁ። Wine እጨምራለሁ ስላችሁ እንዳትደነግጡ። ያው በሃይማኖታችሁና እንደዚሁም ደግሞ ያው በሕክምና ምናምን ያው የጤና problem ያለባችሁ የማትጠጡ ምናምን ሰዎች ካላችሁ ምንም ግዴታ የለም wine መጨመሩ። ግን እንደዚህ ነጭ ያው tomato sauce ምናምን ሳይገባበት ነጭ እንደዚህ ሲሰራ ነጭ wine ይጨመራል። አንዳንዴ የፓስታ ሶስ ምናምን ሲሰራም ቀይ wine ጨምሬያለሁ። እንዴት ነው ብዙ ጊዜ በ Europe ም ሆነ በአሜሪካም I think ኢትዮጵያ አሁን ትልልቅ ሬስቶራንት ሳይጀምሩ አይቀሩም። ያው ይሰራል በ wine ምግብ፣ ግን መጨመር የለባችሁም። እኔ ግን እዚህ ላይ ትንሽ እጨምራለሁኝ እንደነገርኳችሁ ማለት ነው። አሁን ምንም የጨመርኩት ነገር የለም። ነጭ ሽንኩርትና ዝንጅብል ብቻ ነው። አሁን እዚህ ላይ እናንተ ከፈለጋችሁ ቀይ ሽንኩርትም ከፍ ከፍ አድርጋችሁ ከትፋችሁ መጨመር ትችላላችሁ። ያው ምንም ግዴታ የለም። ይሄ ቀይ መሆን አለበት፣ እንዴት ነው ጥብስ ማለት አለበት ምናምን አይደለም። ይሄ ለምን wine ኑም ሲገባ ምንም ሲገባበት ያው መብሰሉ ብቻ ነው ዋናው እንትኑ ማለት ነው። እናንተ አሁን እንደዚህ ከሰራችሁ በኋላ በደንብ ካደረጋችሁ በኋላ ፓስታን መቀቀል ትችላላችሁ። ስጋውን አነስ አነስ አድርጋችሁ ቆርጣችሁ እነኚህ ትንንሾቹ መኮረኒዎችም አሉ። እነሱንም ቀቅላችሁ በእነሱ መብላት ትችላላችሁ።
እኔ ግን ለዛሬ rice ቀቅያለሁኝ። እዚህ ጋር ቆንጆ rice ቀቅዬ አዘጋጅቻለሁ። ቆንጆ አድርጌ rice ኡን ቀቅዬ አጥቤ ትንሽ ነው አንዳንድ ቆሻሻ ካለው ለቀም ለቀም ታረጉና በደንብ ቆንጆ ንጹህ ውሃ እስከሚወጣ ድረስ አንድ ሶስት እጥብ ታረጉና ከዛ በኋላ እኔ ከዚህ በፊት ነግሬያችኋለሁ፣ ውሃ ሁለት ለክቶ ምናምን አይደለም። እኔ ዝም ብዬ እንደ ፓስታ እንደምቀቅለው ትንሽ ዘይትና ትንሽ ጨው ጨምሬ ውሃውን አፈላለሁ። ውሃው ሲፈላ rice ኤን ጨምራለሁ እና ያው እሳቱን ከዛ ከፍ እንዳለ በደንብ እስከምፈልገው ከበሰለልኝ በኋላ አጠለዋለሁ። አጥልዬ እንትኑ ላይ ድስቱ ላይ ትንሽ ዘይት እጨምርና ሩዙን እመልሰዋለሁ። ከዛ በኋላ ትንሽ black pepper እና ትንሽ ሎሚ ጨምርበታለሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። በጣም ቆንጆ ነው። ብቻውን እንኳን ሲበላ ሩዙ በጣም ይጣፍጣል። እና አሁን እየበሰለልኝ ነው። አሁን እዚች ጋር ትንሽ ነጭ wine አለኝ፣ ትንሽ እጨምራለሁ። ያው ለጣዕሙም ደስ ይላል። ደግሞ ሙጅር አድርጋችሁ ደግሞ እንዳትሰክሩ። ትንሽ ብቻ እስቲ ትንሽ ልቅመስላችሁ። Cheers። ትንሽ ነው ጠብ የምታረጉት፣ እንዲሁ ለእንትን ይጣፍጣል። አሁን ክድን ታረጉና ከድናችሁ ታበስሉታላችሁ ማለት ነው። እስቲ ትንሽ ሽንኩርት ልጨምርበት ብዬ እንዲሁ ከተፍ ከተፍ አድርጌ እየበሰለልኝ ነው። Chicken ኑ እንደምታዩት ጥብስ ብሏል። ሽታውን ልነግራችሁ አልችልም። በጣም የ wine ኑ ሽታ እንዴት ደስ እንደሚል እና እንደውም በቃ ሽንኩርት ልጨምርበት ያጣፍጠዋል። እና አሁን ትንሽ black pepper እና ትንሽ ጨው ጨምራለሁኝ። Black pepper እዚህ ጋር አለኝ። አንድ ላይ የነጭ ሽንኩርቱ፣ የዝንጅብሉ፣ የ wine ኑ ሽታ ልነግራችሁ አልችልም እንዴት ደስ እንደሚል እና ጥብስ እያለ ነው። ይሄን በ rice እስማ እንዴት እንደመጠጠው አያችሁ አይደል? ጥብስ እያለ ነው ራሱ። ብዙም አይፈልግም። በቃ ቤት ባላችሁ በተራረፈ ስርት አድርጋችሁ ለየት ያለ ነገር መብላት ነው። አሁን ከድነውና አብስየው እንትኑን spinach ኡን ስጨምር እመለሳለሁ። አሁን ይኸው እየበሰለልኝ ነው። ቆንጆ እየሆነ ነው። መጠጥ አድርጓል ውሃውን ጥብስ እያለ ነው ማለት ነው። ያው ቆንጆ ሆኗል። አሁን ይሄ እስከሚበሰል እስኪልልኝ ድረስ እዚች ጋር ሰላጣዬን እከትፋለሁ። እናንተ እንዳልኳችሁ የፈለጋችሁትን ነገር ማድረግ ትችላላችሁ። እኔ ግን ያው ትንሽ ሰላጣ ነው መክተፍ ያማረኝ ዛሬ ማለት ነው። እዚህ ጎረድ ጎረድ ነው የማደርገው። Fresh ቲማቲም፣ ጊዜ በቲማቲም፣ በቃሪያ፣ በሽንኩርት፣ በምናምን መስራት የለብንም። እዚህ ጎረድ ጎረድ አድርጋችሁ ቲማቲም ጎረድ ጎረድ ነው የሚባለው። ይሄ ይበቃኛል። I think ትንሽ ዘይት አደርጋለሁ። ያው olive oil አለኝ እዚህ ጋር። ያው ጤነኛ ነው olive oil። ያው ብዙም አታብዙ።
አሁን ትጨማምሩና በቃ black pepper እና ጨው ነው የምጨምረው እና ትንሽ oregano ጨምራለሁኝ። ያው በግሪክኛ ሪጋኒ ነው የሚባለው፣ oregano። እሷን ነስነስ ታደርጋላችሁ። በጣም ቆንጆ ነው። አሁን እቺን እዚህ ጋር አደርግና እንትኔን ጨምራለሁ ማለት ነው። እየበሰለልኝ ነው chicken ኑ። ያው በትንንሹም ከትፌ ነው የከተፍኩትም ብዙ እንግዲህ ስለነጣ የበሰለ እንዳይመስላችሁ። እኔ እንደ ያው roast ነገር አይደለም፣ ግን ሽንኩርቱም እንደውም ቆንጆ አደረገው፣ መልኩም ያምራል። አሁን በርከት አድርጌ spinach እዚህ ጋር በደንብ አጥቤ ምን ብዬ አዘጋጅቻለሁ። በቃ እንደዚሁ ጭምር ታረጉና ደስ ይላል። Combine ማድረግ አትክልትና ስጋ ጥሩ ነው ለጤናችንም። Spinach ቆንጆ ነው። ይሄ ራሴ የፈጠርኩት ነው። እንደምትወዱት እርግጠኛ ነኝ። ብዬ ስመራመር ነው እንደዚህ ላድርገው ብዬ። ይኸው አሁን ይሄ ሲበስል ይብሰልና አንድ 5-10 ደቂቃ እንትኑ ላይ ሳወጣ ሳቀራርብ ተመልሼ እመጣለሁ ማለት ነው። በቃ በስሏል። Spinach ኡ በጣም እንዲበስልብኝ አልፈለግኩም። አሁን እዘጋውና እዚህ ላይ አቀራርበዋለሁ ማለት ነው። አሁን rice ኤን እዚህ ጋር ገለብጣለሁ። እንደዚህ ነው ማድረግ የፈለግኩት ዛሬ፣ ለየብቻው ማቅረብ አልፈለግኩም። እንዴት እንደሚያምር አያችሁት? አልተጣበቀ ምን አላለ። ቆንጆ አድርጌ ነው የሰራሁት rice ኡን። ይህንን በላዩ ላይ ገለብጠዋለሁ ማለት ነው። ሽታው ልነግራችሁ አልችልም። Color ኡ እንዴት እንደሚያምር አያችሁት? Yum፣ በጣም ያምራል። ይኸው አሁን እናንተ ከፈለጋችሁ more green፣ ይሄ scallion የሚሉት አረንጓዴው fresh ኡ ሽንኩርት፣ እሱን ድቅቅ አድርጋችሁ ከትፋችሁ ላዩ ላይ ለ freshness ብትን ማድረግ ትችላላችሁ ማለት ነው። ይኸው አሁን እንደዚህ አድርጌ አመጣዋለሁ ማለት ነው table ኤ ላይ። እዚህ ጋር ይኸው እንደዚህ አድርጌ አቅርቤዋለሁኝ። አሁን ለራሴ እንግዲህ እዚች ላይ ቀምስላችኋለሁ ማለት ነው። ከሁሉም አወጣና በስማም ሽታው እንዴት ደስ እንደሚል። በጣም ቆንጆ ነው። አሁን እዚች ጋር ቀምስላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት እንደሚጣፍጥ የእውነት። Rice ኡን በዛ ላይ በጣም አላበሰልኩትም። በቃ ቆንጆ አበሳሰል ነው የበሰለው። እና ለዛሬ ያለን ቆይታ ይህንን ይመስላል። Please, please ባካችሁ subscribe አድርጉ። Subscribe ያደረጋችሁም ደግሞ ቪዲዮ ስታዩ like አድርጉ። እንረዳዳ እንግዲህ። እና ለዛሬ ያለን ቆይታ ይህንን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።